ስጋት ያዩታል፣ ብዙዎች ደግሞ እንደ ተስፋ ያዩታል።
በአንድ ቦታ ብዙ መሪዎችን አግኝተው በብዙ ጉዳዮች ላይ ይወያያሉ ማለት ነው።
ዓለም ላይ ተጽዕኖውም ከፍ እያለ ይመስለኛል ብሪክስ።
አማራጭ የፋይናንስ ምንጭ፣ የፋይናንስ ስርዓት ያገኛሉ።
በማደግ ላይ ያሉ ሀገራት በዚህ በአየር ንብረት ለውጥ በጣም ተጎጂ ናቸው። በዓለም መድረክ ላይ እኩል የሚያስተናግዳቸው ተቋም ይፈልጋሉ።
እንግዲህ ኢትዮጵያ ቀድማ እየሰራችበት ነው።
ብሪክስ በተለይ የተቋቋመበት እኩልነትን፣ ፍትሐዊነትን ለማስፈን።
የብሪክስ የወደፊቱ መጪው ጊዜ ብሩህ ይመስላል።
በተባበሩት መንግስታት ውስጥ እኮ በርካታ የሪፎርም ጥያቄዎች ይነሱ ነበር ከዚህ በፊት።
የብሪክስን ሀያልነት ከፍ ያደርገዋል ብዬ አስባለሁ።
የዓለም ስርዓት world governance reform ያስፈልገዋል፣ ለውጥ ያስፈልገዋል።
ጤና ይስጥልን ተመልካቾች፣ ይህ ፋና ፖድካስት ወቅታዊ ዝግጅታችን ነው። ከሰሞኑ ብሪክስ 17ኛው የመሪዎች ጉባኤ በብራዚል ተካሂዷል። በዚህ ጉባኤ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድና ልዑካን ቡድናቸው ወደ ብራዚል አቅንተው ነበር። በዚህ ጉባኤ ላይ ኢትዮጵያ የነበራት ተሳትፎ ምን ይመስል ነበር? በጉባኤው ላይ ምን አይነት ሀሳቦች ተነሱ? ኢትዮጵያ እስከ ጉባኤው ምን አተረፈች? በሚለው እና ተመሳሳይ ሀሳቦች ላይ እየተወያየን ቆይታ እናደርጋለን። ቴዎድሮስ ሳህለ፣ አዲስ ጸጋዬ እንደውም እኔ ብርሃኑ አበራ አብራናችሁ ቆይታ እናደርጋለን። እናንተም አብራችሁ እንድትቆዩ የአክብሮት ግብዣችን ነው። አዲስና ቴዎድሮስ እንኳን ደህና መጣችሁ።
እንኳን ደህና ቆየን።
እንግዲህ የብሪክስ 17ኛው ጉባኤ በብራዚል ተካሂዷል። በዚህ ጉባኤ ላይ ኢትዮጵያ በተለይ በጉባኤው ላይ በትኩረት ውይይት ከተደረገባቸው፣ ምክክር ከተደረገባቸው ጉዳዮች መካከል አንዱ የአየር ንብረት ለውጥ ነው። የአየር ንብረት ለውጥ ሲነሳ እንግዲህ ኢትዮጵያ ስሟ ይነሳል። ምክንያቱም ኢትዮጵያ ባለፉት ጥቂት ዓመታት አረንጓዴ ልማት ላይ ትኩረት አድርጋ እየሰራች ነው እና ኢትዮጵያ ሳትነሳ አትቀርም እንግዲህ ስለ አየር ንብረት ለውጥ ሲነሳ።
እውነት ነው። እንግዲህ የኢትዮጵያ መንግስት ከስድስተኛው ሰባተኛው ዙር የአረንጓዴ አሻራ መርሃ ግብርን በዚህ ዓመት አስጀምሯል በይፋ። ይህ እንግዲህ ምንድን ነው የሚያሳየው? ስድስት ዙር እስካሁን ተካሂዷል። ኢትዮጵያ እንግዲህ ለአየር ንብረት ለውጥ የማይበገር አረንጓዴ ኢኮኖሚ ለመገንባት initiative ተጀምሯል። Green Legacy በዋናነት የመልሶ በደን ሽፋን የመሸፈን፣ በደን ያልተሸፈኑትን ደግሞ እንደገና የመሸፈን ስራ፣ reforestation እና afforestation የሚባለውን ስራ ነው እየሰራን ያለ ነው። ሀገራችን በዚህ በሰራቻቸው በስድስት ዙር የሰራቻቸውን ስራዎች በተለያየ የአየር ንብረት ጉባኤ ላይ እንደምታቀርበው ሁሉ እዛ ላይ ሀሳቡ ተነስቶ በደንብ ተሞክሮዋን ያጋራችበት ነው። እንግዲህ እንደሚታወቀው የኢትዮጵያ መንግስት የአረንጓዴ አሻራ መርሃ ግብር በማስተዋወቅ ብቻ አይደለም፣ በሌሎች ንጹህ የኤነርጂ ልማቶች ዙሪያም በርካታ ስራዎች እየተሰሩ ነው። ለምሳሌ ኢትዮጵያ የምታመነጫቸው የሃይድሮ ኤሌክትሪክ ወይም ደግሞ በውሃ የሚመነጭ ኤሌክትሪክ ኃይል ምንም አይነት የበካይ ጋዝ የሚለቅ አይደለም እና ንጹህ energy ነው የምታመነጨው። ይሄ ራሱን ሌላው ተሞክሯ ነው። በሌላ በኩል ደግሞ እንደሚታወቀው የኢትዮጵያ በፖሊሲ ደረጃ በኤሌክትሪክ የሚሰሩ ንጹህ ወይም ደግሞ green energy ተጠቃሚ የሆኑ መኪኖችን በሀገራችን ውስጥ የሚገጣጠሙትንም ወደ ሀገር ውስጥ የሚገቡትንም በርካታ ማሻሻያ ድጋፍና ማበረታቻ እያደረገች ጥቅም ላይ በሰፊው እንዲውሉ እየሰራች ነው። ይህም እንግዲህ የአካባቢ ብክለትን፣ የአየር ንብረት ለውጥን ከመዋጋት አንጻር እየሰራችባቸው ያሉ ወሳኝ ነጥቦች ናቸው። ይህንን በተመለከተ የኢትዮጵያ መንግስት በልኡካን ቡድኑ በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የተመራው ልኡካን ቡድን በሪዮ ላይ፣ ብራዚል ሪዮ ዲ ጄኔሮ ላይ በነበረው 17ኛው የብሪክስ የመሪዎች ጉባኤ ላይ ሀሳቡ ቀርቦ እውቅና እንደተሰጠው፣ ከብዙዎቹ የአባል ሀገራቱ መሪዎች ጋራም በነበረው ግንኙነት የኢትዮጵያ ተሞክሮ በጣም በጥሩ ሁኔታ እውቅና እንዳለው፣ እንደ አንድ ወደፊት ትኩረት ተሰጥቶት ከሚሰራበት ብሪክስ አንዱ አጀንዳው የነበረው በዋናነት የኮፕ 30 የሚባለው የአየር ንብረትን የተመለከተ እና ትልቁ issue ነበረ። እና ይሄ ሁሉ እንግዲህ ኢትዮጵያ ቀድማ እየሰራችበት ነው። የአየር ንብረት ለውጥ እንደሚታወቀው የዓለም ዋና በካይ የሚባሉ ሀገራት በአየር ንብረትን በመቋቋም ወይም ደግሞ አየር ንብረት የሚበክሉ በካይ ጋሶችን መልቀቅም መቀነስም ይሁን የደረሱ ጉዳቶችን፣ በአየር ንብረት ለውጥ የደረሱ ጉዳቶችንም ለመካስ ወይም ደግሞ ለማገዝ ምንም አይነት የጎላ አስተዋጽኦ እያደረጉ ባልነበረበት ሁኔታ እንግዲህ ኢትዮጵያ initiative ን ወስዳ ሀገራችን ላይ በሰፊው የ Green Legacy የችግኝ ተከላ መርሃ ግብር እያካሄድን ነው። ከሀገርም አለፍ ብለን በቀጣናው ባሉ ሀገሮች ሀሳቡን እያስፋፋ ነው ያለ ነው። እንግዲህ በአካባቢ ጥበቃና በአየር ንብረት ዙሪያ እነኝህ ጉዳዮች ተነስተዋል።
እንደው ቴዲ ያለው ላይ ትንሽ ለማንሳት በሁለቱም side ኢትዮጵያ ተነስታለች። ለምሳሌ በማደግ ላይ ያሉ ሀገራት በዚህ በአየር ንብረት ለውጥ በጣም ተጎጂ ናቸው። እንደሚታወቀው ብዙ የኃይል መጠናቸውን በካይ ጋዝ በሆኑ የኃይል ምንጭ ያደረጉ ሀገራት ያደጉት ሀገራት ናቸው። በጣም ብዙ በካይ ጋዝም የሚመነጨው ከእነሱ ነው። እና እንደሚታወቀው በዓለም ላይ የሚደረጉ የአየር ንብረት ጉባኤዎችም ያለ ስምምነት ብዙዎቹ የሚጠናቀቁት በዚህ በካይ ጋዝ ልቀት ምክንያት የተወሰነ የፋይናንስ ድጋፍ ማድረግ አለባችሁ በሚል እነዚህ ሀገራት ላይ ጫና ይደረጋል። እነሱ ደግሞ በዚህ ላይ ያላቸው ተሳትፎ ዝቅተኛ መሆኑ አጠቃላይ የአየር ንብረት ቀውሱ እየተባባሰ እንዲሄድ አስችሏል። እና እንግዲህ ኢትዮጵያ በማደግ ላይ ያለች ሀገር እንደመሆኗ የዚህ የአየር ንብረት ብክለትም ይሁን የአየር ንብረት ለውጡ ዋነኛ ተጎጂ ከሚባሉ ሀገራት መካከል ነች። ከነዚህ ሀገራት መካከል ነች። ስለዚህ አንደኛ ጉዳዩ የሚመለከታትም ነው። ግን ኢትዮጵያ በአይኗን ወደ ሌሎች ሀገራት አልወሰደችም እና መፍትሄም መፈለግ ችላለች። እና ትልቁ ነገር ችግሩ አለ። ችግሩ ጫና የሚያደርግባቸው ሀገራት በርካታ ናቸው። ኢትዮጵያ አንዷ ነች። ስለዚህ ምን ይደረግ ነው መፍትሄ፣ አንደኛውን መፍትሄ መውሰድ ጀምራለች። አንድ አቅጣጫው ነው እንጂ አንድ ብዙ አይነት መፍትሄ አካሄዶች ነው እየተሄደባቸው ያለው። የመጀመሪያው እንግዲህ ያው እንደሚታወቀው በ7 ዓመታት ለተከታታይ የሚደረገው የአሻራ ነው የማኖር የችግኝ መርሃ ግብር ነው። ሌላኛው ቅድም ቴዲም አንስቶታል። የአየር ማለትም የኃይል የምንጠቀምባቸው ምንጮች በታዳሽ ኃይሎች የመተካት ብዙዎቹ እንደዛ ናቸው። አሁን የንፋስ ኃይልም ኃይል ለማመንጨት እየተንደረደርን ነው። ብዙ የንፋስ ኃይል ማመንጫ ፕሮጀክቶች ስላሉ እንደ ሀገሪቷ እና እነዚህ ላይ ትኩረት ማድረግ ቅድም ተነስቷል። የነዳጅ የመጠቀም አቅማችንንም ዝቅ በማድረግ ወደ ኤሌክትሪክ ከፍ የማድረግ
ታዳሽ ላይ focus አድርገን ይሰራል።
እነዚህ አካሄዶች አሉና ኢትዮጵያን ማንሳት የሚቻለው በሁለቱም side ነው። ተጎጂም ነች፣ ግን መፍትሄ አፈላላጊም ሆና ብቅ ብላለች ማለት ነው። ከዚህ ከብሪክስ ጉባኤው በፊት ወደ 200 የሚጠጉ 260 አካባቢ የሚጠጉ ውይይቶች ነበሩና ይህ የአየር ንብረት ጉዳይ በሁሉም ላይ ትልቅ አጀንዳ ነበረ። በብሪክስም ላይ አንዱ አጀንዳ ነበረ ማለት ይቻላል።
እውነት ነው። ግን በዚህ ጉዳይ ላይ አንድ ሌላ ነገር ልጨምርና ቅድም አንስተነዋል። የዚህ የአየር ንብረት ለውጥና ጉዳት እንዲመጣ የሚያደርጉ ሀገሮች ያደጉት ሀገሮች ናቸው እና በጉዳዩን ችግሩን በመቀነስ ረገድ እንግዲህ ያደጉ ሀገሮች ቸልተኝነት ይታይባቸዋል። እንግዲህ ይህ የሚያሳየው ለንጹህ ታዳሽ ኃይል እና አካባቢ ብክለትን በመቀነስ ረገድ ያላቸው commitment ወይም ደግሞ ያላቸው ቁርጠኝነት ጥያቄ ውስጥ የሚገባ ነው። ስለዚህ እንደዚህ እንደ ብሪክስ ያሉ ባለ ብዙ ወገን platform ኦች በጣም ወሳኝነት አላቸው ችግሩን ለመፍታት። እንግዲህ ምስራቁ ምዕራቡን ዓለም ላይ በጥገኝነት ወይም ደግሞ እነሱ ላይ ሆነን የምንፈታው ችግር ብዙም ወደፊት የሚኖር አይመስልም። ስናያቸው በብዙ በቅርብ ጊዜ እየተካሄዱ ያሉት ለውጦች፣ እየተስተዋወቁ ያሉት ፖሊሲዎች ስናያቸው ወደፊት በትብብር እንደ ድሮ በ multilateral ወይም ደግሞ በባለብዙ ወገን platform ኦች ላይ በትብብር የመስራት፣ የጋራ ችግሮችን በጋራ የመፍታቱ ነገር አጠያያቂ እየሆነ ነው የመጣውና እንደ ብሪክስ ያሉ አማራጮች ለዚህ በጣም ወሳኝ መፍትሄ ይሆናሉ የሚል ግምት አለኝ።
ለአየር ንብረት ለውጥ በዋናነት ለችግር የሚሆኑት ያደጉት ሀገራት ሆኖ ግን ደግሞ ቴዲ አንተም ስታነሳው እንደነበረው እነሱ ላይ ትኩረት አይሰጡትም። በዚህ ልክ ኢትዮጵያ የሰጠችውን ትኩረት በብሪክስ ጉባኤ ላይ እውቅና መሰጠቱ ትልቅ ነገር ብዬ አስባለሁ። ብሪክስም በዚህ ልክ ደግሞ ይህንን ጉዳይ አጀንዳው ማድረጉ ከአሁን በፊት የነበሩት ጥምረት በዚህ ልክ አየር ንብረት ለውጥ ላይ ጉዳያችን ነው ብሎ አጀንዳ አድርገው ሲመክሩበት አይስተዋልም ነበርና ይሄኛው ትልቅ አስተዋጽኦ ያለው ይመስለኛል። ይሄው ጉባኤ ይሄ ሀሳብ በቀጣይ ብራዚል ነች ቀጣይም የተባበሩት መንግስታት የአየር ንብረት ለውጥ COP 30 የምታዘጋጀውና በመጪው ህዳር ወር እዛም ላይ አጀንዳ ሆኖ ይነሳል። ይሄኛው ኢትዮጵያ ይህንንም አጀንዳ እዛም ላይ አጀንዳ አድርጋ የምታነሳበት ሁኔታ ነው እንግዲህ የሚፈጠረውና ይህ ትልቅ ነገር ይመስለኛል። እንግዲህ በብሪክስ 17ኛው የመሪዎች ጉባኤ ጎን ለጎን ጠቅላይ ሚኒስትር ዶክተር አብይ አህመድ ከተለያዩ ሀገራት መሪዎች ጋር ሲወያዩ ነበር። በርካታ የዲፕሎማሲ ተግባራትም እንደተከናወኑ ነው እንግዲህ የሚታወቀው። በእነዚህ ውይይቶች ላይ በተለይ ሀገራቱ በሁለትዮሽ ግንኙነታቸው ላይ መስራት በሚችሉባቸው በኢንቨስትመንት፣ በልማት፣ በበርካታ ትብብሮች ላይ መስራት በሚችሉባቸው ጉዳዮች ላይ ተወያይተዋል እና ይሄኛው ጉባኤ በዚህም አንጻር ትልቅ ፋይዳ እንደነበረው ነው እንግዲህ።
እውነት ነው። አሁን የዚህ የትልቁ እንደውም የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ሲናገሩ የሪዮ ዲ ጄኔሮ ጉዞ ሁለት ዋና ዋና ጉዳዮች ናቸው የተካሄዱበት በዋናነት በጠቅላላ ተደርገው ሲታይ አንዱ የዚህ የብሪክስ የባለብዙ ወገን ውይይቱ ነው፣ 17ኛው ጉባኤው ማለት ነው። ሁለተኛው ደግሞ የሁለትዮሽ ግንኙነት፣ ሁለትዮሽ የጎንዮሽ ስብሰባዎች አሉ፣ ውይይቶች አሉ እና በዚህ በሁለትዮሽ ውይይቶቹ ብዙ ነገሮች ተነስተዋል። ለምሳሌ ቅድም እንዳነሳኸው በጋራ ሊሰሩባቸው ስለሚችሉ ጉዳዮች አንዱ ነው። አንዳንዶቹ ደግሞ ቀደም ብሎ ሲል ተነጋግረውባቸው የነበሩ ወደ ስራ የገቡ ስምምነቶች የደረሱበትን ደረጃ ያወራሉ። ወደፊት የሚሰሯቸውን ጉዳዮች አገሮቹ በዚህ ስራ እንሰራለን፣ በዚህ area የዚህ አቋማችን ይህንን ጉዳይ በተመለከተ እንዲህ ነው የሚሉ አቋማቸውን የሚያሳውቁበት፣ ወደፊት እንዴት ሊሰሩ እንደሚችሉ መደላድል የሚፈጥሩበት ይሆናልና በአንድ ድንጋይ ሁለት ወፍ ነው ማለት ነው። ስለዚህ የሁለትዮሽ ግንኙነቱ፣ የሁለትዮሽ ውይይቱ አንድ ወሳኝ የሆነ እድል ይፈጥራል። ከመሪዎች ጋራ ፊት ለፊት በአንድ ቦታ ብዙ መሪዎችን አግኝተው በብዙ ጉዳዮች ላይ ይወያያሉ ማለት ነው። ባለብዙ ወገኑን ደግሞ ስናየው እንደተባለው ብዙ አጀንዳዎች ናቸው የተነሱበት። እንግዲህ አጀንዳዎችን በኋላ እያንዳንዳቸው ልናይ እንችላል። ቅድም ስለ አካባቢ ጥበቃና ስለ አየር ንብረት ለውጥ አንስተናል። ስለዚህ ይሄ በጋራ የሆነ multilateral በሆኑ ጉዳዮች ላይ፣ በብሪክስ ጉዳዮች ላይ ብዙ አጀንዳዎች እንደተወያዩት ሁሉ እንደዚሁም በባለ ብዙ ወገን ደግሞ በሁለትዮሽ ግንኙነትም ደግሞ በርካታ ጉዳዮች አንስተው ውይይት ተደርጎባቸዋል። እንግዲህ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድና የልኡካን ቡድኑ ውጤታማ ቆይታ ነበራቸው ብዬ መገመት እችላለሁ ከአነበብነው ካየነው።
እዚህ ላይ መጨመር የምችለው አንድ ጉዳይ ነው። የሀገራት የሁለትዮሽ ግንኙነት ጠንካራ ሲሆን ነው ቡድን የሚመሰርተው ይመስለኝ እና በሀገራት መካከል ያለመስማማት፣ በሀገራት መካከል ቅራኔ፣ በሀገራት መካከል መልካም ወዳጅነት ከሌለ ብሪክስን ታሳቢ ማድረግ አይቻልም እና እነዚህ bilateral የሁለትዮሽ ግንኙነቶች በጣም ወሳኝ ናቸው። ከዚህ በፊትም በተለያዩ መድረኮች የተለመዱ ናቸው። ግን የብሪክስ ደግሞ ከፍ የሚያደርገው በደንብ በሀገራት ቁጥር እየበዛና እያደገ እንደመምጣቱ በጣም ወሳኝ አድርጓል የሚል ሀሳብ አለ።
እንግዲህ ብሪክስ ከጊዜ ወደ ጊዜ የአባላቱን ቁጥር እየጨመረ መጥቷል። አሁን ወደ 10 ደርሷል። በርካታ አጋር ሀገራትም አሉና ብሪክስ አቅሙ እየተጠናከረ ነው። የአባል ሀገራቱ ሲጨምር የመደመጥ አቅማቸውም ከፍ እያለ አቅሙ እየተጠናከረ ነው የሚመጣውና ከዚህ አንጻር ትልቅ ጥምረት እየሆነ የመጣ ይመስለኛል ብሪክስ። ብሪክስ በተለይ የተቋቋመበት እኩልነትን፣ ፍትሐዊነትን ለማስፈን፣ እኩልነት ላይ መሰረቱን ያደረገ፣ በተለይ ደግሞ የዓለም የኢኮኖሚ ስርዓት ፍትሐዊነት ላይ የተመሰረተ እንዲሆን ነው ብሪክስ የተቋቋመው እና ከዚህ አንጻር አሁን አባል ሀገራቱም እየጨመረ ስለሆነ በርካታ ተጽዕኖ ያለው ይመስለኛል ዓለም ላይ። እንግዲህ በተለይ ከ financial ተቋማት እስካሁን ዓለም ላይ የነበሩ financial ተቋማት በአንድ ጎራ የወገኑ ናቸው በሚል ይታማሉና ይህንን ለማስቀረትም ፍትሐዊ በሆነ መልኩ፣ ዲሞክራሲያዊ በሆነ መልኩ ታዳጊ ሀገራትም ሁሉም የዓለም ሀገራት ሊጠቀሙበት የሚችል አንድ የፋይናንስ ተቋም ለመመስረት ታቅዶ እንግዲህ እየተንቀሳቀሱ ነው። Actually New Development Bank I think እንግዲህ ተቋቁሟል። ዓለም ላይ ተጽዕኖውም ከፍ እያለ ይመስለኛል ብሪክስ።
እንግዲህ ብሪክስ የተቋቋመበት አንዱም ዓላማ እንደ ከአሁን በፊት በተደጋጋሚ የተባለው ምንድነው፣ የታዳጊ ሀገሮችን ጥያቄ የማይመልሱ የምዕራባውያን የፋይናንስ ተቋማት የሚሆኑ አጠቃላይ የዓለም የአገዛዝ ስርዓቱ፣ ይሄ world governance የሚባለው የታዳጊ ሀገራት ጥያቄ በአግባቡ የማይመልሱ፣ ቅድመ ሁኔታ የሚበዛባቸው እና አካታች አይደሉም በሚል ነው። ስለዚህ አሁን ከተነሱት issue ዎች ውስጥ አሁን ለምሳሌ በዚህ በ17ኛው የብሪክስ መሪዎች ጉባኤ ላይ አንዱ የኢኮኖሚ የፋይናንስ ስርዓትን የተመለከተ ጉዳይ ነው። በዚህም ቅድም እንዳልከው በ2014 New Development Bank ስራ ጀምሯል እና ለበርካታ ፕሮጀክቶች ለአባል ሀገራቱ ብድር ሰጥቷል። ይህን ስናየው አንድ እርምጃ ነው ወደፊት። ቀጣይነቱ ከምዕራባውያን የፋይናንስ ተቋማት ያለውን ጥገኝነት የመቀነስና አማራጮችን የመፍጠር ነገር ነው ሲታይ በሌላ በኩል። ምክንያቱም አሁን ስዊፍት የሚባለው በአሜሪካና በምዕራባውያን የተያዙት የእነኝህ የፋይናንስ ስርዓት የግብይት መፈጸሚያ ስርዓቱን የሚተካ አዲስ ብሪክስ ፔይ የሚባል system በ2024 አስተዋውቋል። ሙሉ ለሙሉ ስራ ላይ አልዋለም። በጣም ዘመናዊ ነው። Digital payment ስርዓትን ያካተተ፣ ለወደፊቱም አሁን እንግዲህ የክሪፕቶ ከረንሲ ጉዳይ የዲጂታል ፋይናንስ ስርዓትን safety ው የተረጋገጠ፣ secured የሆነ እና transparent የሆነ system አለው። የብሪክስ አሁን የብሪክስ ፔይ የሚባለው አዲስ እያስተዋወቁት ያለው እንትን የክፍያ ስርዓት ይህን ሁላ ዘመናዊነትን የተላበሰ፣ ስዊፍትን እንዲያውም በብዙ መልኩ ባህላዊ ነው፣ ኋላ ቀር አሰራር የተባለውን የስዊፍትን ስርዓት የሚተካ የተሻለ የግብይት ስርዓት የሚፈጥር፣ ለአፈጻጸም በጣም ፈጣን የሚባል፣ ቀልጣፋ የሚባል ነው። ምክንያቱም ከአሁን በፊት የታዩ ችግሮች አሉ። በስዊፍትን በተመለከተ ስዊፍት በምዕራቡ ዓለም የተያዘ system ነው እና አንድ የእነሱን ስርዓት፣ የእነሱን አካሄድ፣ የእነሱን ውሳኔ የማይቀበል ሀገር ሲኖር ከስዊፍት system የማስወጣት ስራ ተሰርቷል። ለምሳሌ ሩሲያ አንድ እንደ ምሳሌ መነሳት ትችላለች። ስለዚህ እነኚህ በደቡብ ያሉ ሀገሮች፣ በደቡብ ንፍቀ ክበብ ወይም ደግሞ ደቡብ ክፍለ ዓለም ያሉ ሀገራት፣ ታዳጊዎቹ ማለት ነው፣ በማደግ ላይ ያሉት እነሱ በዚህ ስርዓት ውስጥ ከሆኑ ወይም ደግሞ አማራጭ ከሌላቸው ዞሮ ዞሮ በምዕራባውያን ፍላጎት ስር ነው ውሳኔዎቻቸው የሚወድቁት ማለት ነው። ስለዚህ አሁን የብሪክስ አዲሱ የ payment system እንደ አንድ አማራጭ ነው። ሁለተኛ ነገር ደግሞ የባንኩ New Development Bank መመስረት በራሱ የብሪክስ አባል ሀገራቶች እንደገና ደጋፊ አባላቶች፣ አሁን ወደፊትም ብዙ ሀገራቶች ማመልከቻ እያስገቡ ነው አባል ለመሆን እና ለእነሱ አማራጭ የፋይናንስ ምንጭ፣ የፋይናንስ ስርዓት ያገኛሉ ማለት ነው። ያ እንግዲህ ቅድመ ሁኔታዎች ብዙ የማይኖሩበት፣ ምዕራባውያን በፈለጉት ነገር መጠምዘዝ የማይችሉት የፋይናንስ ስርዓት ይሆናል ማለት ነው እና ይሄ አንዱ ወሳኝ የሆነ issue ነው የተነሳውም እዚህ የሪዮ ጉባኤ ላይ አንዱም የፋይናንስ ስርዓትን በተመለከተ ነው። አካታች መሆን አለበት። አሁንም ያሉት የምዕራቡ እንደ IMF እነ World Bank የመሳሰሉት አካታች የሆነ ለታዳጊ ወይም በማደግ ላይ ላሉ ሀገሮችም የሚያስፈልጋቸውን የፋይናንስ ድጋፍና አገልግሎት እንዲሰጡ የሚያስችል አሰራር መዘርጋት አለባቸው የሚል መግለጫም ነው ያወጡት።
አዎ፣ የፋይናንሱን አንተ በደንብ አንስተዋል። ሌላው ደግሞ የፋይናንስ ተቋማት ብቻ አይደለም የምዕራባውያኑ፣ ሌሎች ተቋማትም ዓለም ሀገራት ለመካሰስም ይሁን ፍትህ ለማግኘትም የሚሄዱባቸው ተቋማትም በተመሳሳይ ለረጅም ጊዜ ኢፍትሐዊ ናቸው ተብሎ ይቀመጣሉ እና የሚነሱ አሉ። በተደጋጋሚ በአፍሪካ እና በሌሎች በእስያ ሀገራትም እኩል እይታ የላቸውም ተብሎ የሚታሰቡት የተባበሩት መንግስታት ድርጅትን ጨምሮ የጸጥታው ምክር ቤትም በተመሳሳይ የሚያመጣቸው አጀንዳ የሚያደርጋቸው ጉዳዮች ብዙ ጊዜ በማደግ ላይ ያሉ ሀገራትን ያላማከለ እና የተወሰኑ ሀገራትን ፍላጎት ብቻ የሚያንጸባርቅ ነው። እና ከዚህ በፊትም የተባበሩት መንግስታት ድርጅት ላይ በተለይ በአፍሪካ ህብረት ታስታውሳላችሁ ጉባኤ ላይ የቀድሞ የዚምባብዌ ፕሬዚዳንት ሮበርት ሙጋቤ በተደጋጋሚ ይሄ ማሻሻያ እንዲደረግ ጠይቀዋል። ሪፎርም ይደረግ ብለዋል። ይሄ አሁንም በብሪክስ ጉባኤም ተነስቷል ማለት ነው። ይሄ ኢፍትሐዊ የሆነ የተቋማት አሰራር ተቀይሮ ሁሉንም የሚያገለግሉ ተቋማት፣ ሁሉንም ዓለም፣ ሁሉንም ሀገር እኩል የምታይ ዓለምና ሁሉንም ሀገራት በኩል የሚያዩ ተቋማት እንዲመሰረቱ ጠይቀዋል። እንግዲህ በብሪክስ ጉባኤ ላይ ይሄ ሀገራት ላይ ያለውን አድሏዊ አሰራር የሚቀንስ ነው። ይሄ ደግሞ በኃይል በመፍጠር ነው የሚመጣው ማለት ይቻላል። ረጅም ዓመታት የምዕራባውያኑ ተጽዕኖ የነበረው ከኃይል ሚዛን አቅማቸው አንጻር ነው እና አሁን ብሪክስን ብናየው ያንን ኃይል እየመሰረተ ነው። እንደ ቡድን በጣም ጠንካራ ቡድን የነበረው ዓለም ላይ የቡድን 7 አባል ሀገራት ነው።
ከእነዚህ አባል ሀገራት ብዙዎቹ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ላይ መወሰን የሚችሉ፣ ድምፅን በድምፅ መሻር የሚችሉ፣ በኢኮኖሚ አቅማቸው ጠንካራ የሆኑ፣ ዓለምን በሁሉም ቦታ ላይ ደርሰው ሕግ አስከባሪም አስፈጻሚም ፈራጅም የሚሆኑ ሀገራት ነበሩ እና ያንን ኃይል የሚገዳደር ኃይል መጥቷል ማለት ይቻላል። ምክንያቱም ብሪክስ እንዲሁ በደፈናው አይደለም ይሄንን የምንለው፣ ወደ የዓለም ግማሽ ህዝብን የያዘ ነው የብሪክስ ሀገራት ስብስብ ማለት ይቻላል። ኢኮኖሚውም ላይ ቀላል አይደለም። አሁን በተለይ አምስቱ ሀገራት ኢትዮጵያን ጨምሮ ነዳጅ ያላቸው ሀገራትም ሲቀላቀሉ የኢኮኖሚውንም ወደ almost 46 47% አካባቢ የዓለምን ኢኮኖሚም ይዘዋል። እነዚህ ሀገራት አንድ አራተኛው መሬት የነሱ ነው። ዓለም ላይ ያለው መሬት እንዲሁ በደፈናው ሳይሆን በተጨባጭ በቁጥር ደረጃም በኢኮኖሚም በአቅምም እየዳበሩ ናቸው። ወደ 44% ያህል እንግዲህ ነዳጅም የነዚህ ሀገራት ነው። አሁን በቅርቡ ኢራንን ጨምሮ የተባበሩት አረብ ኤሚሬትስ እና ሳውዲ አረቢያ ሲቀላቀሉ ይህም እንግዲህ ዓለም ላይ በታዳሽ ኃይል እንዲቀየር እናስባለን። ግን ነዳጅ አሁንም የኃይል ምንጭ እንደሆነ ቀጥሏል እና የኃይል ምንጭ ያላቸው ሀገራትም የብሪክስ አባል ሀገራት ናቸው። ስለዚህ እነዚህ ሀገራት ስብስብ የምዕራቡን ዓለም በቀላሉ የሚገዳደር ይሆናል ማለት ይቻላል። የፋይናንሱን አንስቶታል። ሌላው የ digitalization እና በተለይ የ artificial intelligence ኡም ላይ አፍሪካ የዲጂታሉ ሉዓላዊነት በደንብ ያስፈልጋታል ተብሎ ይታመናል እና ዲጂታሉ ዓለሙን ብዙ የተቆጣጠሩት እንደምታውቁት ብዙ የ social media ዎቹ አሁን በቅርብ ቻይና ከጥቂት ዓመታት በፊት ቲክቶክን ለዓለም ከማስተዋወቋ በፊት፣ ቴሌግራም እንዲሁ በሩሲያውያን ጥረት ከመመስረቱ በፊት ሙሉ በሙሉ የነሱ ነው። Social media ው ላይ የፈለጉትን ታስታውሱ እንደሆነ ከዚህ በፊት በሀገራት ላይ ያሉ ግጭቶችን ላይ እንኳን የሚሳተፉ የ social media platform ኦችን ይሄኛው ግጭት ያመጣል እየተባሉ ሪፖርት እየተደረገላቸው ግን ችላ በማለት ያሳለፏቸውና ከገጻቸው ላይ ማውረድ ፈቃደኛ ያልሆኑና እነዛ መረጃዎች ደግሞ በሀገራት ግጭት ላይ ከፍተኛ አስተዋጽኦ ያበረክቷሉ እና ይሄ ዲጂታል ሉዓላዊነት ያስፈልጋል። ይሄ የብሪክስ እንቅስቃሴም በዓለም ላይ ባለው ሁኔታ ከዚህ ውጭ ደግሞ በዲጂታሉ በኢንተርኔቱ ዓለም ተመሳሳይ የሆነ እንቅስቃሴ እና የተመሳሳይ የሆነ በራሳቸው platform የሚያቀርቡባቸው አካሄዶች ሊኖሩ ይገባል ተብሏል። ወደ 1200 አካባቢ ሳተላይቶች አሏቸው እነዚህ ሀገራት እንግዲህ በ orbit እና እነዚህ ይሄም ትልቅ ኃይል ነው ማለት ይቻላል። ይህንን ኃይል በማስተባበር እንግዲህ ምናልባት የዲጂታሉም ዓለም ላይ ያሏቸውን ተደማጭነት ከፍ ያደርጋሉ ተብሎ ይታሰባል።
ያው ሲጠቀስ እንደነበረው ነው እንግዲህ ብሪክስ አዲስ ሀሳብ ይዞ በመምጣት ብርቱ ኃይል የፈጠረ አማራጭ ኃይል ነው። ዓለም ላይ እስካሁን በአንድ ወገን ብቻ የነበረውን የቀየረ አዲስ አዲስ ታሪክ እየተጻፈ ነው። እንግዲህ በብሪክስ በተባበሩት መንግስታት ውስጥ እኮ በርካታ የሪፎርም ጥያቄዎች ይነሱ ነበር። ከዚህ በፊትም ኃይል ወደ አንድ ጎራ ሄዷል። በተለይ ደግሞ አፍሪካውያን በተባበሩት መንግስታት ድርጅት ውስጥ አፍሪካ ወደ 70% የሚሆነው አጀንዳ የተባበሩት መንግስታት የአፍሪካ ጉዳይ ነው ይባላል። በተለይ ከማዕድኑም አንጻር ከተፈጥሮ ሀብትም አንጻር አፍሪካ በጣም እንትን ስለሆነች ብዙ አጀንዳ አፍሪካ ነች ይባላል። ግን ደግሞ በዛ በተባበሩት መንግስታት ውስጥ በጸጥታው ምክር ቤት ውስጥ አፍሪካ ቋሚ መቀመጫ እንኳን የላትም አይደለ? ስለዚህ ከዚህ አንጻር ፍትሐዊ አይደለም፣ ወደ አንድ ጎራ ያዘነበለ ነው፣ ኃይሉ እንዳለ ተጠቃሎ ወደ አንድ side ሄዷል የሚል ጥያቄ ሲነሳ ነበር እና ብሪክስ እንግዲህ ይሄ ጥያቄ በነገራችን ላይ ለበርካታ ታዳጊ ሀገራት በማደግ ላይ ያሉ በርካታ በተለይ ቴዳም ቅድም አንተ ስታነሳው ነበር የደቡብ ደቡብ ጥምረት የሚባሉት ሀገራት እንዳለ ይህን ጥያቄ ሲያነሱ ነበር እና ይህንን ጥያቄ መልስ የሰጠም ይመስለኛል ብሪክስ እና እየተጠናከረ የመጣ ነው። ቅድም ሲነሳ እንደነበረው ዓለም ከ unipolar ወደ ብዝሃ ዋልታዊ ዓለምን ለመፍጠር ጥረት የተደረገ ያለ ነው። እንግዲህ ብሪክስ አንዱ ማሳያ ነው ብለን እናስባለን። በተለይ ግን በማደግ ላይ ካሉ ሀገራት ሳንወጣ ይሄ ብሪክስ ትልቅ እድል ይዞ የመጣም ይመስለኛል አይደለም? ምክንያቱም እነዚህ ሀገራት ድምፃቸው እንዲሰማ፣ ፍላጎታቸው በዓለም እንዲንጸባረቅ ትልቅ advantage እንዳለው ይሰማኛል።
እውነት ነው። ቅድም አዲስ ያነሳውን ሀሳብ ትንሽ ልጨምርበትና የምዕራቡ ዓለም የሚታወቁት ዓለም አቀፍ ትልልቅ ተቋማቶች የሁለተኛው ዓለም ጦርነት፣ ድህረ ሁለተኛ ዓለም ጦርነት ውጤቶች ናቸው። የተመሰረቱት በዛ ወቅት ነው። በአሸናፊዎቹ ሀገሮች እነኚህ የጀርመንንና የጀርመን ተባባሪዎቿን ካሸነፉ በኋላ ያቋቋሙት ነው። ምንም እንኳ ራሽያ የምስራቁ ጎራ ብትሆንም በዋናነት ሲቋቋም ያቋቋሙት ለራሳቸው ፍላጎት ሲሉ ነው። የተባበሩት መንግስታትን ብንወስድ የተቋቋመው፣ IMF ብንወስድ፣ World Bank ብንወስድ፣ ሌሎቹ በርካታ ባለ ብዙ ወገን የሚባሉት ዓለም አቀፍ ተቋማት የተቋቋሙት ምዕራባውያን የራሳቸውን ፍላጎት ለማስፈጸሚያነት ለመጠቀም ፈልገው ነው ያቋቋሟቸው። እና IMF ን ብንወስድ IMF ማን የሚሾመው ብለህ ብታይ በጣም የሚገርም ነው። በቃ ከአውሮፓ ውጭ ማንም ፕሬዚዳንት ሊሆን አይችልም። International Monetary Fund ነው የሚባለው። ግን የራሳቸውን ፍላጎት የሚያስፈጽሙ ተቋማቶች ናቸው። እነኚህ ተቋማት እንግዲህ በማደግ ላይ ያሉ ሀገሮችን ፍላጎት በቁርጠኝነት በ genuine በሆነ ሁኔታ ያስፈጽማሉ ተብሎ አይጠበቅም። አሁን እያየናቸው ያሉ ምልክቶች አሉ። እያንዳንዱን ነገር እነሱ በሚፈልጉት እነሱ ጥቅም በሚያስገኝ መልኩ ነው። አንዳንድ ጊዜም የተባበሩት መንግስታት ድርጅት ለምሳሌ ብዙ ሀገሮች፣ ምዕራብ ሀገሮች በግል ተነሳስተው የሚፈልጉትን ሀገር ሲወሩ እንኳ ምንም ማለት የማይችልበት የኢራቅን ጦርነት እናስታውሳለን። ኢራቅ በአሜሪካ ስትወረር፣ በአሜሪካና በእንግሊዞች ስትወረር የተባበሩት መንግስታት ማስቆም አልቻለም። ሌሎችም ብዙ ጉዳዮች ማንሳት ይቻላል። እና አሁን እዚህ ጉዳይ ላይ ስንመጣ ብሪክስ ይሄ multipolar unipolar የሚባለውን ስርዓት የሚገዳደር አዲስ የዓለም አስተዳደር ወይም global governance ያስፈልጋል በሚል ነው የተቋቋመው። ይሄ ምዕራቡ ለምሳሌ የብሪክስ አባል ሀገራትን ቢታዩ የ blocs ኡ ሀገሮች የመሰረቱት አቅም አላቸው። እንዲሁ ዝም ብለን ስናይ ሁለቱ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ድምፅን በድምፅ የመሻር መብት ያላቸው ሀገሮች ናቸው። ኢኮኖሚያቸውን ደግሞ ስናይ ቻይና የትና የት የዓለምን ኢኮኖሚ እየመራች እንደሆነ፣ ምርቷ በጣም የሚያስፈራ ነው ፍጥነቱ። ህንድም ማየት እንችላለን። ሩሲያም ቀላል የሚባል የዓለም ተጽዕኖ ያላት ሀገር አይደለችም። በጣም ብዙ የሆኑ የ energy resource አላት፣ rare earth mineral አላት፣ በዓለም በጣም የሚፈለጉ። እንደውም የብሪክስ አባል ሀገራት የዓለምን rare earth mineral ተቆጣጥሮታል እነኚህ ሀገሮች። ወደፊት እነኚህ rare earth metal የሚባሉት ደግሞ በጣም በዚህ ዘመን ለ artificial intelligence፣ ለ smartphone፣ ለኤሌክትሪክ መኪና መስሪያ በሙሉ ወሳኝ ማዕድናት ናቸው። አሜሪካ አሁን ከዩክሬን ጋር የምትጨቃጨቀው ዩክሬን በጣም ከፍተኛ ክምችት አላት። ያንን ለማግኘት መሳሪያ ረድተናችኋል፣ እሱን ስጡን ፈርማችሁ የሚል ነው አሁን ጭቅጭቁ ያለው። እንዴት አስፈላጊ መሆኑን እናያለን። እነኚህ የብሪክስ አባል ሀገራት ይህን ያክል percent ካላቸው የዓለምን የወደፊት መጻኢ የ artificial intelligence የሚሆን የቴክኖሎጂ ስራዎችን ለማስኬድ ከፍተኛ resource አላቸው ማለት ነው፣ ለግንባታው ለልማቱ ማለት ነው። እና ቀላል የሚባል አቅም አይደለም ያላቸው የብሪክስ አባል ሀገራት። እና bloc ኡ ወደፊት በኋላ እንመጣበታለን፣ ምን ምን ሊኖረው ይችላል የሚለውን ስናይ እንዳስሰዋለን። ግን ዞሮ ዞሮ የብሪክስ አሁን እየሄደበት ያለው ፍጥነት፣ እየሄደበት ያለው አካሄድ ለአባል ሀገራቱ በተለይ ደግሞ South South cooperation አሉ ከሚባሉ ቀዳሚ platform ኦች ብሪክስ ነው። በጤና ዘርፍ ይሰራል፣ በ artificial intelligence ይሰራል፣ በፋይናንስ ይሰራል፣ በ global politics በዲፕሎማሲ ይሰራል፣ በ governance ይሰራል። ይህ ሁሉ የደቡብ ደቡብ Cooperative Platform ውስጥ ያሉ ሀገሮች ባይሆኑም፣ አባልም ባይሆኑ እንኳ በዛ ማዕቀፍ ውስጥ ናቸው። አሁን ቁጥራቸውን ስናይ አባል አሉ፣ እንደገና ያጋራሉ። ከዛ ደግሞ አመልካች አመልክተው ብዙ የሚጠብቁ ከ30 በላይ ሀገሮች አሉ፣ እነ ቱርክን ጨምሮ። እነኚህ ወደፊት አባል ሲሆኑ ወይም ደግሞ በአጋርነት ሲቀጥሉ ምን ያክል የዓለምን ፖለቲካ dominate ሊያደርግ እንደሚችል መገመት ይቻላል። ምክንያቱም አሁን የዓለም ስርዓቱን ስናይ ወደ በፊት የነበረው ትብብርና በልማት በብዙ ጎኖች ከመተባበርና ከመተጋገዝ ይልቅ በብዛት የሚደረገው ምንድነው? የተናጠል እርምጃዎች፣ የ protectionism የሚባል እና isolationist የሚባለው የሀገራቸውን ጥቅም ማስከበር፣ ማስፈራራት፣ እጅ መጠምዘዝ አይነት ነገር isolate የማድረግ ስሜት እየታየ ነው። በሌላ side ስናየው ደግሞ የብሪክስ ደግሞ ስናየው አሰባሳቢ ነው። በጋራ ሁሉም ሀገሮች እንደሚታየው እኩል ድምፅ ነው ያላቸው። በማንኛውም Decision making ላይ እኩል ድምፅ አላቸው፣ ተሳትፎ አላቸው። እና ይሄ የሚያሳየው ጥቅሞቻቸውን በጋራ በትብብር፣ በ cooperation እና በ consensus የሚሰሯቸው ስራዎች ናቸው። ወደፊት ለዓለም ጥሩ የሆነ ስርዓት ያመጣል። የ multipolar ወይም ደግሞ ምንድነው ብዝሃ ዋልታዊ የሆነ ኃይል አሰላለፍ world governance ይኖረዋል። ከአባላቶቹ ሀገራት አቅም፣ ኢኮኖሚያዊ አቅም፣ ዲፕሎማሲያዊ አቅም እና ስትራቴጂያዊ አቀማመጥ geographically በብዙ continent ኦች ነው የሚገኘው ከአውሮፓና ከሰሜን አሜሪካ በስተቀር። መካከለኛው ምስራቅ አለ፣ ሰሜን አፍሪካ አለ፣ ምስራቅ አፍሪካ አለ፣ ላቲኖ አሜሪካዎች አሉ። እና ይህንን ስናየው ወደፊት በጣም አካታች የሆነ ጠንካራ የሆነ አማራጭ የዓለም የአስተዳደር ስርዓት ይሆናል የሚል ግምት አለኝ።
ምናልባት የቱርክ ጥያቄ ጠይቃለች እና ወደፊት የቱርክ አባልነት የሚረጋገጥ ከሆነ አውሮፓም ጭምር
ሊሳተፍ ይችላል።
የብሪክስ አባል ሀገር ሊሆን ይችላል። እንዳልከው ደግሞ ሀገራቱ ቀላል ሚና ያላቸው አይደለም። በየአካባቢያቸው በየቀጣናቸው ትላልቅ ተጽዕኖ ፈጣሪ ሀገራት ናቸው። ቻይና ያው እንደምናውቀው በሩቅ ምስራቅ በኢኮኖሚም በፖለቲካም ተጽዕኖ ፈጣሪ ሀገር ነች። ሩሲያ በምስራቅ አውሮፓ ያላትን ተጽዕኖ ፈጣሪነት እናውቃለን። እንዲሁ ብራዚል በላቲን አሜሪካ ያላት ተጽዕኖ ከባድ ነው። ኢትዮጵያም እንዲሁ በዚህ በምስራቅ አፍሪካ ቀጠና አካባቢ ትልቅ ተጽዕኖ ፈጣሪ ነች። በሰሜኑ የአፍሪካ ደግሞ ግብፅም አባል ሀገር ሆናለች እና የሚመጡት ሀገራትም አባልነቱን እንዲሁ ሳይሆን ያላቸው የቀጠናዊ ተጽዕኖም ወሳኝነት አለው ብዬ አስባለሁ እና በየቀጠናቸው ብዙዎቹ ሀገራት ተጽዕኖ ፈጣሪ ናቸው። የቀጠናውንም ሀገራት በማስተባበር ሰላሙንም በማስጠበቅ ደረጃ ሁሉም ሀገራት በዛ በየአካባቢው የብሪክስ አባል ሀገራት የሆኑት ከፍተኛ ሚና ያላቸው ነው። ቅድም ብሬ ያነሳውን ጉዳይ ትንሽ ላንሳው እና በተለይ ለአዳጊ ሀገራት ብሪክስ መንገድ የሚከፍትባቸው ብዙ መንገዶች አሉ እና ሶስቱን እንዲሁ ዝም ብዬ ላንሳው። የመጀመሪያው ቅድምም አንስተነዋል እና የሀገራት ፍትሃዊ የሆነ አሰራር የሚፈጥረው ትንሽም ሀገር ሁን ትልቅም ሀገር ሁን በኢኮኖሚ የገዘፍክም ሀገር ሁን በማድረግ ላይ ያለህም ሀገር ሁን እነዚህ ሀገራት ሁሉ በዓለም መድረክ ላይ እኩል የሚያስተናግዳቸው ተቋም ይፈልጋሉ። የሀገራቱ ማደግ የህዝብ ቁጥር ሳያገናዝብ፣ የኢኮኖሚውን ሳያገናዝብ በእኩል ሜዳ የሚያስተናግዳቸው ተቋማት ይፈልጋል እና እነዚህ ተቋማት አሁን ባለው ግፊት ራሳቸውን ሪፎርም የሚያደርጉ ይሆናሉ ብዬ ገምታለሁ። ምክንያቱም ያለው ግፊት ቀላል አይደለም። አፍሪካ ከዚህ በፊት በአፍሪካ ህብረት በመሪዎቿ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ የቀድሞ መሪዎችን በሙሉ ሪፎርም ይደረግ፣ በተለይ የ Security Council ላይ አሰራር ሪፎርም ይደረግ የሚል ግፊቱ አሁን ከፍ ብሏል።
ንግግራቸውም ላይ በብዛት
ሌሎች ሀገራትም ይህንን ሀሳብ እያንጸባረቁ ነው ያለውና ይሄ የሚሆን ከሆነና ሪፎርም የሚደረግ ከሆነ ሀገራቱ በእኩል ሜዳ የሚዳኙበት መድረክ ይፈጠራል ማለት ነው። ሀገራቱ እያደጉ ያለም ይሁን ያደጉም ሀገራት ይሁን እኩል ሜዳ ይዘጋጅላቸዋል ማለት ነው። ሌላው ቅድም እንደተነሳው ፋይናንሱ ነው። ፋይናንሱም ላይ የምናስታውሰው የቅርብ ጊዜ ትውስታችን የኢትዮጵያ ታላቁ የህዳሴ ግድብ ስትገነባ የፋይናንስ ምንጭ አጥታ ነበር። ለምንድን ነው የምትሰሩት? ምን ያደርግላችኋል? የሚል ከ proposal ያለፈ ጥያቄ ነበር። ግድቡ እንዳይሰራ ፍላጎት ያለ እስኪመስል ድረስ ፋይናንስ ምንጭ አጥተን ነበር። በኋላ በራሳችን አቅም መስራት ጀምረናል። በአስገዳጅ ሁኔታም ቢሆን እንደሚታወቀው ያው ልናጠናቅቀው ነው። ረጅም ጊዜ የፈጀ ቢሆንም ግን በራሳችን አቅም ልናደርገው ተገደናል። ይህ የሆነው እንግዲህ ፋይናንስ ተቋም ለልማት ሀገራት ለልማት የሚፈልጓቸው የፋይናንስ ተቋም በፈለጓቸው ጊዜ ሊደርሱላቸው ስላልቻሉ ነው። እነዚህ ተቋማት ብሪክስን በተለይ ማለት ነው የፋይናንሱን ተቋም የሚያጠናክርና ለሀገራት በተለይ ለልማት ተግባራት ላይ የሚውሉ ብድሮችን ማቅረብ የሚችል በአስፈላጊው ጊዜና በአስፈላጊው ሁኔታ ከሆነ ይሄ ሌላው ምላሽ ነው። ሌላው በዓለም አቀፍ ደረጃ ያለው ቅድም አንስተናል፣ የተገዳዳሪነት መጠኑን ይቀንሳል። አንድ ወገን ጋር ብቻ ያለውን ኃይልም ወደ ሌላ ጎን አንስታችሁታል እናንተም። ሁሌም አንድ አካል ነው እንዲዳኝ የሚጠበቀው። አሜሪካ የለችም ይባላል ዓለም ላይ በብዙ ሁኔታዎች ላይ በጦርነቶችም ላይ በምንም ላይ አሉ እነዚህ አካላት እና ያንን ከአንድ ወገን ወደ ሁለት እና ሶስት ወገን ያሻግረዋል። ሌላው የሚነሳው ነገር በሀገራቱ መካከል ያለው የእርስ በርስ መደጋገፍ እንግዲህ ብሪክስ ይፈጥራል ተብሎ የሚታሰበው የሀገራቱ መካከል ያለው ትስስር ከፍተኛ እንዲሆንና አንዱ ሀገር በዓለም አቀፍ መድረክ ጉዳት የሚደርስበት ከሆነ የአንደኛው ሀገር ችግር ተደርጎ እንዲወሰን ተነጋግረውበታል። እና ይሄ በተለይ በብሪክስ አባል ሀገራት የሆኑና ድምጻቸው በየትኛውም መድረክ በተባበሩት መንግስታት ድርጅትም ይሁን እንዲሁ በጸጥታው ምክር ቤት ሊነሳላቸው ያልቻለ፣ ፍትህ ያላገኙ አካላት በሌላ የብሪክስ አባል ይወከላሉ እንደማለት ይሆናል እና ይሄም ትልቅ አስተዋጽኦ ይኖረዋል ብዬ አስባለሁ።
እንዲሁ በማደግ ላይ ያሉ ሀገራት politically ከቅኝ አገዛዝ ነፃ ቢሆንም ግን አሁን ኢኮኖሚያቸው ዞሮ ዞሮ ኢኮኖሚያቸው ጥያቄ ውስጥ ነው። በእጅ አዙር ቅኝ አገዛዝ ነው አሁን የሚስተዋለው እና ለዚህም ይመስለኛል ሀገራት የብሪክስ አባል ለመሆን ጥያቄ በጣም እየበዛ ያለው ለዚህ ይመስለኛል። ለምን ብሪክስ ውስጥ የተሻለ ፍትሐዊነት አለ። ሀገራት ቅድም ቴዳ አንተ ስታነሳ እንደነበረው እኩል የመደመጥ እድላቸው ሰፊ ነው እና ለዚህ ይመስለኛል። ከዚህ አንጻር አሁን የሀገራቱም ጥያቄ እየበዛ እየመጣ ስለሆነ የብሪክስ ነገ እጅግ እውነት ለመናገር ተጽዕኖ ከፍ እንደሚል ይገመታል እና የብሪክስ ተስፋ በጣም የጎላ ይመስለኛል። ከወዲሁ ሲታይ እንደዛ ነው ነገሮች የሚያመላክቱት እንደዛ ይመስለኛል።
ከዛ በፊት ግን በመሪዎች ንግግር ላይ በብሪክስ 17ኛው ብሪክስ መሪዎች ጉባኤ ላይ ንግግር አድርገዋል ብዙዎቹ መሪዎች፣ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ እንደገና የሩሲያው ፕሬዚዳንት ቭላዲሚር ፑቲንም በአካል ሳይገኙ በቦታው በይነ መረብ ንግግር አድርገዋል እና ያነሷቸው ርዕሰ ጉዳዮች አሁን በዓለም ላይ እየተካሄዱ ያሉትን ምንድነው አንገብጋቢ ወይም ደግሞ በጣም ወሳኝ ጉዳዮች፣ ቁልፍ ጉዳዮች ያነሱበት ነው። እንዳንዘለው ፈርቼ ነው። Artificial intelligence ወይም ሰው ሰራሽ አስተውሎትን በተመለከተ እንግዲህ እንደሚታወቀው በዓለም ላይ በአጠቃላይ የዚህ የደቡቡ ንፍቀ ክበብ በ digital literacy ወደኋላ የቀረ ነው። ተደራሽነቱም ብዙ አይደለም እና የምዕራቡና እንደነ ቻይና ያሉት ሀገሮች ደግሞ በጣም እየሄዱ ነው በዚህ በዲጂታል ቴክኖሎጂ እውቀት ማለት ነው። እኛ በትምህርት literacy ብዙ ገና መስራት የሚጠበቅብን ሆኖ ሳለ ደግሞ አዲስ dimension ዲጂታሉ መጥቶብናል እና በዲጂታል አጠቃቀም መሰረታዊ እውቀት ያስፈልጋል። ለዚህም ነው የ5 ሚሊዮን coders ስልጠና አስፈላጊ ሆኖ ተገኝቶ ጠቅላይ ሚኒስትር initiative እየተሰጠ ያለው እና እንደ አንድ ትልቅ ጉዳይ የተነሳ ርዕሰ ጉዳይ ነው የ artificial intelligence። እና ለታዳጊ ሀገሮች፣ እያደጉ ላሉ ሀገሮች ወይም ደግሞ ብሪክስ አባል ሀገራት የሰው ሰራሽ አስተውሎት ከፍተኛ የሆነ ጠቀሜታ ያለው፣ ፋይዳው ብዙ የሆነ ግኝት ነው ወይም ደግሞ ቴክኖሎጂ ነው እና በአግባቡ ካልተያዘ ጉዳትም እንደሚያደርስ፣ በተደራሽነቱ ላይ እና ለልማት ለለውጥ ተግባራዊ በሚደረግበት ዙሪያ ጠንክረን መስራት ይገባናል የሚል ንግግር አድርገዋል። ሁሉም ጠቅላይ ሚኒስትሩም በዚህ ጉዳይ አንስተዋል፣ artificial intelligence ላይ። ሌሎችም መሪዎች ካነሷቸው ነጥቦች አንዱ ይሄ የሰው ሰራሽ አስተውሎት ነው። ሳናነሳው እንዳላልፍ ብዬ ነው። ምክንያቱም አሁን እንደውም ሰሞኑን ባለ አምስተኛው ChatGPT 5 ሊለቀቅ ነው እየተባለ ነው። ውድድሩ በጣም የጦፈ ነው ባደጉት እና በዚህ በቴክኖሎጂ በጣም በረቀቁት ሀገሮች መካከል። አፍሪካና የደቡብ ንፍቀ ክበብ ያሉ ሀገሮች ደግሞ ይሄ ጉዳይ ሌሎች ቅድሚያ ትኩረት የሚሰጧቸው ጉዳዮች አሉ። የኢኮኖሚ ልማት ጉዳይ አለ። የሰላም ጉዳይ፣ ሰላምና ጸጥታ ጉዳዮች አሉ። ሌሎች ብዙ ዘርፈ ብዙ አፋጣኝ ምላሽ የሚያስፈልጋቸው ጉዳዮች አሉ እና በዚህ ጉዳይ በትኩረት እንሰራበት ይገባል የሚል ነጥብ አንስተዋል። በጤናም ዙሪያ እንደዚሁ ነው። በዓለም ላይ የጤና ጉዳይ ኮቪድ አንድ ጥሩ ምሳሌ ሆኗል። ኮቪድ ተነስቶ እንግዲህ አይታችኋል። ዓለምን ከዳር እስከ ዳር እያነቃነቀ በቃ ዓለምን ታሪክ የቀየረ ክስተት ነበረ። ዓለም ባለችበት ቀጥ ነው ያለችው። ጉዞ ተዘግቷል፣ እንቅስቃሴ ተገድቷል፣ ከተሞች ሁሉም ሰው በቤቱ ተቀምጧል። እንዴት ዓለም በአንድ ጊዜ ባለችበት እንድትቆም ያደረጋት ክስተት ነበረ። እንግዲህ ይሄ የጤና ጉዳይ በትብብር በ cooperation የሚሰራ ጉዳይ ነው። Issue ዎቹ የተነሱት ምን ምንድን ናቸው? በዚህ በ17ኛው የብሪክስ የመሪዎች ጉባኤ ላይ የተነሱት ነጥቦች ስለሚባል ነው። እና የዚህ የሰላምና ጸጥታ ጉዳይም ዓለም አቀፍ ጉዳይ ሆኖ ተነስቷል።
በዓለም ላይ የተለያዩ ቦታዎች ላይ ግጭት በስፋት እየተካሄዱ ነው እና እነኚህ ጉዳዮች ግጭቶች ሰላማዊ መንገድ እንዲፈቱ፣ ሀገሮች ጣልቃ ገብነት እንዲቀንስ፣ ዲፕሎማሲያዊ ትብብር እንዲደረግ፣ ችግሮችና ግጭቶች በሰላም እንዲፈቱ ጥረት ማድረግን የተመለከተ promote የሚያደርጉ ነገሮች በመሪዎቹ ንግግሮቻቸው ላይ አንስተዋቸዋል እና ይሄ በጣም ወሳኝ ጉዳይ ይመስለኛል። እንዳናልፈው ብዬ ነው ያነሳሁት።
የዲጂታሉን ጉዳይ እንግዲህ ተስፋም ነው ስጋትም ነው። የዲጂታሉ ዓለም እና የ artificial intelligence ጉዳይ ዓለም ከዲጂታል ዓለም መውጣት አትችልም ከዚህ በኋላ። ኢትዮጵያም ጀምራለች ዲጂታል ኢትዮጵያ የሚል እንቅስቃሴ። ብዙ ነገሮችን digitalize ማድረግ የሚያቀል፣ ብዙ መንገዶችን የሚያቀል ነው። ግዴታም ነው፣ ግዴታም ጭምር ነው። ይሄ የፍላጎት ጉዳይ ሳይሆን ከዚህ በኋላ ከዓለም አካሄድ መውጣት የማይቻልበት ሁኔታ አለና ዲጂታሉ ዓለም ተስፋ የሚሰጥ ነው። የ artificial intelligence ኡን በተመሳሳይ ብዙዎች እንደ ስጋት ያዩታል፣ ብዙዎች ደግሞ እንደ ተስፋ ያዩታል። ብዙ የ artificial intelligence ዓለም ላይ የሚሰሩ ተግባራት ለሰው ልጆች እፎይታ ፈጥሯል። ብዙዎቹ ደግሞ ስጋት ሆኗል። የሰው ልጆች የስራ የማጣትን ስጋት ጨምሮ ማለት ነው። በእነዚህ ቴክኖሎጂዎች የሚሸፈኑ ስራዎች ቁጥር ከፍ እያለ መምጣቱ
ወንጀልም አንዱ ሌላው
የስራ ስጋትም አለ፣ ወንጀልም አለ፣ ተመሳስሎ የመሰራት ብዙ ነገሮች አሉ። እንዲሁ የሳይበሩን ጉዳይ አለ። ዲጂታሉን ዓለም ስናነሳ የሳይበሩን ማሰብ አለብን እና ሳይበሩ ማን ቁጥጥር ስር ነው ያለው? ምን አይነት ሰዎች አሉ ሳይበሩ ላይ? ስጋት ናቸው። ግን ደግሞ ተስፋ አለ። ቴክኖሎጂውን ስንይዘው የምናገኛቸው ብዙ በረከቶች አሉ እና እነሱን ሚዛን ላይ ማስቀመጥ ያስፈልጋል። ስጋቱን ብቻ ይዘን ከቴክኖሎጂ ውጭ ልንሆን አንችልም። ግዴታ ወደ ቴክኖሎጂ መሄድ አለብን። Digitalization ኑን ማስፋት አለብን። እንዲሁም በ artificial intelligence ም ብዙ ወጣቶች እየሰለጠኑ ነው ያሉት። ብዙ ወጣቶች በዚህ ላይ ተሰማርተው የራሳቸውን ስራ ይፈጥራሉ። ለሀገር ለውጥ የሚያመጡ የስራ ውጤቶችም ይኖሯቸዋል ተብሎ ይጠበቃል እና ተስፋ ነው፣ ትልቅ ተስፋ ነው። ግን ስጋቱንም ጎን ለጎን በማየት እና ሚዛን ላይ በማስቀመጥ ስጋቱና ተስፋውን አንድ ላይ ማየት ይቻላል ብዬ አስባለሁ።
እነዚህ ሀሳቦች በዋናነት ሲንጸባረቁ ነበር። ብሪክስ በዋናነት ትኩረት አድርጎ ከሚንቀሳቀስባቸው ዓላማዎች መካከል የህዝብ ለህዝብ ግንኙነቱን ማጠናከር፣ ኢኮኖሚው ላይ፣ ቴዳም እንዳነሳው ደግሞ ፖለቲካና ጸጥታውም ላይ በትብብር እንዲሰራ ነው የሚፈለገው እና ብሪክስ ከዚህ አንጻር በርካታ እድሎችን የሚያመቻች ይመስለኛል። እስኪ ወደ እንግዲህ
አዝማሚያዎቹን ማየት እንችላለን። ካሉት ቁጥራዊ መረጃዎች አሉ፣ ዓለማዊ ዓለም አቀፍ አዝማሚያዎች አሉ፣ trend ኦች አሉ። እነሱን ደማምረን እና አሁን ያሉት የተመዘገቡት ውጤቶችም እንደ አመላካችነት ወስደን ነው እንግዲህ ወደፊት የብሪክስ ነገው ምን ይመስላል የሚለው ማለት ነው። በብዙ መልኩ ስናየው የብሪክስ የወደፊቱ መጪው ጊዜ ብሩህ ይመስላል። እንዲህ ለማለት ያስደፈረን ወይም ደግሞ ለማለት ያስቻለን በአንድ በኩል ያላቸው የኢኮኖሚ አቅም፣ emerging economies ነው የሚባሉት፣ በጣም እያደጉ በፍጥነት እያደጉ ያሉ ሀገሮች ናቸው። እንግዲህ ምዕራቡ ዓለም እድገቱን ጨርሰዋል፣ saturated ሆነዋል። እና እነኚህ ሀገሮች ግን ገና ያላቸውን የተፈጥሮ ሀብት ወደ መጠቀም አቅም ወደ መገንባት ላይ ያሉ ናቸው። ኢኮኖሚያቸውን ብታይ ቻይናን ማየት ትችላለህ፣ ህንድን ማየት ይቻላል፣ ሩሲያን ማየት ይቻላል። አሁን ደግሞ በቅርብ እዚህ መካከለኛው ምስራቅ ላይ ያሉት የኢንቨስትመንት ማዕከል የሆኑት እና ደግሞ የ energy የዓለምን energy በከፍተኛ ሁኔታ የተቆጣጠሩት እነ ሳውዲ አረቢያ፣ እነ የተባበሩት አረብ ኤሚሬቶች፣ እነ ኢራንን ስናይ ያሉት ሀገሮች፣ ብራዚል ራሷ ስናይ የህዝብ ቁጥሩን ቅድም እንዳልከው ነው፣ 3.5 ቢሊዮን የሆነውን የዓለም ህዝብ የያዘ ነው ይሄ region፣ ይሄ bloc ማለት ነው። አንድ የህዝብ ቁጥሩ ታዳጊ እና አዳጊ የሚባለው ወጣት የሆነውን የስራ ኃይል የሆነውን workforce የሆነውን population የያዘ ነው። ይሄ የዚህ region ህዝቦች ሲታይ population pyramid ኡን ስናየው የአምራች ህዝብ የሚበዛበት ነው ይሄ የብሪክስ አባል ሀገሮች የህዝብ ስብጥር። ስለዚህ ወደፊት ልማቱ እድገቱ በጣም ፈጣን ነው የሚሆነው። Resource ኣቸውንም ቅድም እንዳልነው ነው። ኢኮኖሚ እድገታቸውን ስናይ በጣም ኃይለኛ ነው፣ ማለት በጣም ፈጣን ነው። ለምሳሌ የ2025 የመጪው ዘመን የዓለም GDP እድገትን ሲታይ፣ average የ GDP የዓለም GDP እድገትን ሲታይ 2.5 or 8 አካባቢ ነው። የብሪክሶች 2.5 አካባቢ ነው። እንግዲህ የዓለም የ GDP አጠቃላይ ሀገራት GDP እድገታቸው በ average 2.5 አካባቢ ነው። የብሪክስ አባል ሀገራት ግን 3.8 አካባቢ ነው። እንግዲህ ቁጥሩን ተመልከተው፣ በጣም ፈጣን ነው ማለት ነው። ከዓለም global average የበለጠ እድገት ያሳያሉ። ስለዚህ ወደፊቱን ስታየው እየጨመረ ነው የሚሄደው። Infrastructure ለውጥ ይኖራል፣ ቴክኖሎጂ ይጨመራል፣ የቴክኖሎጂ ሽግግር ይኖራል፣ የአዳዲስ አሰራሮች ይኖራሉ፣ financial እድገት ይኖራል፣ አማራጮች አሉ። ፍጥነቱ እየበዛ ነው የሚመጣው ማለት ነው። ስለዚህ በኢኮኖሚ አንጻር በጥሩ ሁኔታ ላይ ነው ያሉት። በ population አንጻር ጥሩ ሁኔታ ላይ ነው ያሉት። Resource ን ስናይ ሁሉም important የሆነ ሚኔራል አላቸው። ቻይናን ብታያት ከፍተኛ የሆነ በዓለም ላይ እጅግ ከፍተኛ የሆነ እነኚህ በጣም ተፈላጊ የሆኑ ሚኔራሎች ክምችት አላት። አሁን በዓለምን በኤሌክትሪክ መኪና፣ ኤሌክትሪክ ባትሪ፣ በኤሌክትሪክ የሚሰሩ መኪኖች ባትሪ የሚሰሩበት ሚኔራል፣ እንዲሁም smartphone፣ smart technology የሚሰሩበት በጣም ውድ የሆኑ ሚኔራሎች ቻይና አላት። ነዳጅን ማየት እንችላለን፣ ጋዝን ማየት እንችላለን። እነኚህ ሁሉ ነገር ስንደማምራቸው በ resource፣ በህዝብ ብዛት፣ በኢኮኖሚ እንቅስቃሴ በጣም ጥሩ ሁኔታ ላይ ነው። በጣም ከበቂ በላይ ነው። በፍጥነት እየሄዱ ናቸው እነኚህ ሀገሮች። I think ሌሎቹ ምዕራቦቹን የሚያስፈራቸው ይመስለኛል በአንድ በኩል። ሌላ ልናነሳው የሚገባው ከዚህ ከሀገሮቹ ከ bloc ኡ ወደፊት መጻኢ ጊዜ ጋር በተመለከተ በሀገሮቹ መካከል ያለ የንግድ ግንኙነት መጨመር ነው። ከ2020 ጀምሮ በአማካኝ 20% እያደገ ነው እርስ በርስ ሀገሮቹ የንግድ ልውውጣቸው ማለት ነው። እንደ አብነት ለምሳሌ ባለፈው ዓመት ይመስለኛል በህንድና በሩሲያ መካከል ህንድ ለምሳሌ 43% የሚሆነው ነዳጅ የገዛችው ከሩሲያ ነው። ሁለቱም የብሪክስ አባል ሀገሮች ናቸው። ቻይና ከብራዚል ጋር ያላት የንግድ ግንኙነት ማየት ይቻላል። እንዲሁም እኛ ራሳችን ከቻይና ጋር ያለን የንግድ ግንኙነት፣ የንግድ ልውውጥ መገመት ይቻላል። አገሮቹ እርስ በርሳቸው ያላቸው የንግድ ልውውጥ በከፍተኛ ሁኔታ እያደገ ነው የመጣው። አማራጭ የፋይናንስ ስርዓት መኖሩም I think የንግድ ልውውጡ የበለጠ እንዲፋጠን፣ facilitate እንዲሆን የሚያደርግ ይመስለኛል። ለምሳሌ ሀገራቶቹ በቻይናና ሩሲያ መካከል አሁን ለምሳሌ በዩዋን መገበያየት ጀምረዋል። አሁን እንደውም ወደፊት ምንድነው ሀገሮቹ በየራሳቸው ገንዘብ ለመገበያየት ነው።
ብሔራዊ ገንዘባቸው recognize በማድረግ።
ብሔራዊ ገንዘባቸው አዎ፣ እንደውም ራቅ ካለ ብሪክስ የራሱን ገንዘብ ሊያሳትም ይችላል ይባላል። ግን ዞሮ ዞሮ አሁን ባለው ሁኔታ እነኚህ አዝማሚያዎች ወደፊት የብሪክስ መጪው ጊዜ በጣም ጥሩ እና በጣም ምንድን ነው የሚባለው bright የሆነ ወይም ደግሞ መልክ ጥሩ ጊዜ እንደሚኖር ይገመታል። ሌላ አንድ ነገር ለመጨመር ያክል ይሄ የብሪክስ የ bloc ኡ የእድገት ፍጥነቱ እና ወደፊት ያለው ጥሩ የሆነ መጻኢ ጊዜ ሌሎቹን ምዕራባውያን ሀገራትን አስፈርተዋል። I think ጥሩ ስለሆነ ይመስለኛል የሚፈሩት እኮ አይደለ? ወደፊት ያለውን አቅም ተጠቅሞ አማራጭ world governance ወይም የዓለም የአስተዳደር ስርዓት የሆነ ኃይል ያለው፣ ተጽዕኖ ማድረግ የሚችል፣ ከነሱ ቁጥጥር ነፃ የሆነ ስርዓት ካለ ፈጣን ነው የሚሆነው። ለዛም ይመስለኛል አሜሪካ በተደጋጋሚ ሁለቴ ይመስለኛል ማስፈራሪያ፣ ዶላርን የማትጠቀም ከሆነ ወይም ደግሞ አሜሪካን ፖሊሲ የሚቃወም ፖሊሲ ወይም ደግሞ ድጋፍ የምታደርጉ ከሆነ 10% እያንዳንዱ ሀገር ላይ እንጥላለን ተብሏል። በዚህ ደረጃ አስፈርተዋል ማለት ነው የብሪክስ ፈጣን እድገት ተጽዕኖ ማለት ነው። ስለዚህ አሁን እንደዚህ አይነት አዝማሚያዎች ምን ያደርጋል ብለን ብናይ ወደፊት ሀገራቱ የበለጠ አብረው እንዲቆሙ፣ የበለጠ እንዲጠናከሩ፣ ልዩነት ካለ እንኳን ልዩነቶችን ወደ የሚያመሳስሏቸው የጋራ በሆኑ ጉዳዮች ላይ የበለጠ እንዲሰሩ ያደርጋቸዋል ብዬ እገምታለሁ። እንግዲህ ሰው ከውጭ ጫና ሲኖርብህ ነው አንድ ላይ እንድትቆም የሚያደርግህ። ችግርህ የውጭ ችግር ከውጭ ችግር ሲመጣ አብረህ ትቆማለህ። እንግዲህ የብሪክስ አባል ሀገራት ብሪክስ የተቋቋመበትም ምክንያቱም አንዱ ይሄው ነው። ከውጭ ያለበት ተጽዕኖ፣ ከውጭ ያለበት እጅ ጥምዘዛ ስለሚበዛ ነው። ስለዚህ እነኛ ሀገሮች ወደፊት የበለጠ የሚጠናከሩ ይመስለኛል።
ብሪክስ የበለጠ ጠንካራ ሆኖ ይወጣል። አማራጭ የዓለም global power ይሆናል ብዬ ገምታለሁ።
የሚያሳየውም ይሄ ነው። ብዙ ሀገራት ይህን ስብስብ ለመቀላቀል ማሰባቸው የሚነግረን ነገር አለ በራሱ። መጀመሪያ አሁን ወደ 10 ሀገራት ሞልተዋል። ከዛ ውጭ ግን ትላልቅ በኢኮኖሚ እነ ታይላንድን የመሳሰሉ፣ እነ ማሌዥያን የመሳሰሉ ሀገራት በአጋርነት እና ወደ ዋና አባልነት ለመሻገር ጥረት እያደረጉ ናይጄሪያን ጨምሮ። ይህ የሚያሳየን በዚህኛው አሰራር የተሻለ ለውጥ ሊመጣ እንደሚችል ሀገራት በራሱ ተስፋ እንዳደረጉ ቅድምም ቴዲ አንስተዋል። ኢኮኖሚው ላይ ብዙ ብዙ አሰራሮች ለውጥ ይኖራሉ ብዬ አስባለሁ። የሀገራትም ኢኮኖሚ በተቻለ አቅም ለውጥ ያመጣል ብዬ አስባለሁ። ከዛ ማንሳት የሚችለው እንግዲህ የገበያ መዳረሻ በተለይ የአፍሪካ ሀገራት ኢትዮጵያን አሜሪካ ረጅም ጊዜ አጎዋን ከልክላለች እንደሚታወቀው፣ እና እንደዚህ አይነት የገበያ መዳረሻ አማራጮችም በብሪክስ ሀገራት ክፍት ይሆናሉ ማለት ይቻላል። እና ገበያ አንድ ብቻ አይደለም፣ ብዙ ሀገራት ወደ አሜሪካ ገበያ ምርቶቻቸው እንዲገቡ ፍላጎት አላቸው። ያ ፍላጎት የሚያሳኩባቸው የተለያዩ አካሄዶች አሏቸው። ግን ይህንን የአጎዋን እድል አሜሪካ ከፈለገች ትነሳለች፣ ከፈለገች ትሰጣለች ማለት ያ አሰራር አይኖርም ማለት ይቻላል። የብሪክስ ሀገራቱ ኢኮኖሚ የምናውቀው የቻይና ኢኮኖሚ የዓለም ሁለተኛ ነው። ህንድም ቀላል የሚባል ኢኮኖሚ አይደለም ያላት። ሌሎችም የእስያ ሀገራት ፍላጎቱ አላቸው ብዬ አስባለሁ እና እነዚህ ገበያ መዳረሻ ሆነው ያገለግላሉ። ይህ ደግሞ በጥቂቱ አንስተዋል አንተም፣ እርስ በርስ ያለው የንግድ ግንኙነት እጅግ ከፍ ያደርገዋል። ወደ 600-700 ቢሊዮን ዶላር አካባቢ ነበር እስከ ቅርብ ዓመታት እና ከዚህ በኋላ ያለውን እንግዲህ በጣም ከፍ ያደርገዋል ተብሎ ይታሰባል። ሌላው politically ከኢኮኖሚው ባሻገር ሀገራቱ እርስ በርስ የሚያደርጉት የፖለቲካ መደጋገፍ የብሪክስን ሀያልነት ከፍ ያደርገዋል ብዬ አስባለሁ። አሁን በዘንድሮ በ17ኛው እንደተስማሙት እንደተወያዩት የሀገራቱ የእርስ በርስ ግንኙነትና ትብብር ለውጥ ማምጣት እንደሚችል ጠቁመዋል እና ይህ ለውጥ የሚመጣው ደግሞ በብሪክስ አማካኝነት ነው እና ብሪክስ የሚታየው ወደፊት የሚታየው ብሪክስ ማለት የሚቻለው በኢኮኖሚም በፖለቲካም ለአማራጭ ላጡ ሀገራት፣ ረጅም ጊዜ በበደል ውስጥ ላሉ፣ ፍትህ አደባባይ ላይ ወጥተው ፍትህ ላላገኙ ሀገራት፣ ገንዘብ ድጋፍ ፈልገው ገንዘብ ላላገኙ፣ ብድር ፈልገው ብድር ላላገኙ ሀገራት፣ እንዲሁም በዓለም አቀፍ መድረክ ላይ መሰማት ፈልገው ማንሳት የሚቻለው የዲጂታሉን ዓለም ብቻ ሳይሆን ሚዲያውንም ጭምር። ሚዲያውም ብዙዎቹ በእነሱ አቅም ስር ነው ያለው። ጥቂት ሚዲያዎች በእርግጥ ከነሱ ውጭ ያሉ ሚዲያዎች እየተንቀሳቀሱ እና ተጽዕኖ እየፈጠሩ ቢሆንም ረጅም ዓመታት ባለፉት በተለይም ከቅኝ ግዛት ዘመን ባሉት 50 እና 60 ዓመታት ሚዲያውም እነሱ እጅ፣ ምዕራቡ እጅ ነው ያለው፣ ኢኮኖሚውም እነሱ እጅ ላይ ነው ያለው፣ አርጩሜውም ያለው እነሱ እጅ ላይ ነው፣ ካሮቱም ያለው እነሱ እጅ ላይ ነው እና ይሄንን በሚቀጥሉት ዓመታት ለውጥ ያመጣል ብዬ አስባለሁ። ተስፋውም ከፍ ይላል ብዬ አስባለሁ። እድሜው እየጨመረ ሲሄድም በብዙ ነገር አቅሙ እየዳበረ ይመጣልና አሁን ያወራነው ብሪክስ እንግዲህ የአጭር ዓመታት ብሪክስ ነው። ከዚህ በኋላ እንደ ምዕራባውያኑ ተቋማት እድሜው እየጨመረ ሲመጣና በሁሉም ዘርፍ ጠንካራ እየሆነ ሲመጣ ደግሞ ብዙ ተስፋ የሚደረግበት ተቋም፣ ብዙ ሀገራት አባል ለመሆን የሚሻሙበት ተቋም ይሆናል ብዬ አስባለሁ።
ሀገራት እርስ በርሳቸው ብሔራዊ ገንዘባቸውን በመተዋወቅ የንግድ ልውውጥ ማድረጋቸው ይሄ ዶላርን ተጽዕኖ ቀነስ የሚያደርገው ይመስለኛል። ይህንን በተለይ ብራዚል እና ቻይና እኮ ሲተገብሩት አይተናል አይደለ? ባለፈው ዓመትም ጀምረውት ነበር በይፋ። እና ቅድም ቴዳ አንተ ስታነሳ እንደነበረው በመድረኩ ላይ ከተንጸባረቁ ሀሳቦች አንዱ የሩሲያው ፕሬዚዳንት ቭላዲሚር ፑቲን ይህንኑ ሀሳብ ሲያነሱ ነበር እና ሀገራት በብሔራዊ ገንዘቦቻችን እርስ በርስ ንግዶችን መለዋወጥ እንችላለን ሲሉ ነበር እና ይህም ትልቅ እንግዲህ አስተዋጽኦ ይኖራል የሚል ግምት አለኝ የዶላርን ተጽዕኖ ከመቀነስ አንጻር።
ስንጠቀልለው እንግዲህ እስካሁን ያነሳናቸው ነገሮች 17ኛውን የብሪክስ ጉባኤን መሰረት አድርገን ነው። የተነሱ አጀንዳዎች በሙሉ እንዳነሳችሁት የዚህ የአየር ንብረቱ ጉዳይ ኢትዮጵያ እየሄደችበት እየሰራችበት በጣም በጠንካራ መልኩ የሚገመገም ነው ማለት ይቻላል።
የ digitalization እና የ artificial intelligence ን ጉዳይ በጣም በጠንካራ ጎኑ የሚታይ ነው። ብዙ ነገሮች digitalization ለማድረግ ኢትዮጵያም እየሞከረች ነው። የሀገራት ትብብር በተለይም የ South South cooperation፣ የደቡብ ደቡብ ትብብርን ማጠናከር እንዳለበት እንግዲህ በብሪክስ የተነሳ ሀሳብ ነው። እሱም ላይ ሀገራት በጣም በጠንካራ ጎን እየሄዱ ነው። የተቋማት ግንባታም በአንዱ አጀንዳ ነበር የ17ኛው የብሪክስ ጉባኤ። እና በሁሉም መስክ እንግዲህ የነበሩት ወደ ስድስት የሚጠጉ አጀንዳዎች ላይ ኢትዮጵያ በሁሉም አጀንዳዎች ላይ ቀደም ብላ ስራዎችን መስራቷን የሚያሳይ ነው። የሀገራትን እኩልነት ጠይቃለች። የሪፎርም ጉዳይ አንስታለች። የሀገራት ትብብር ተነስቷል። የፋይናንስ ተቋማት ጉዳይ ከዚህ በፊት እኛም ተጎጂ ስለነበርንበት የፋይናንስን ተቋማትን ጉዳይ ተነስቷል። የ digitalization እና የ AI ጉዳይም ተነስቷል። እንዲሁ በአጠቃላይ የኢኮኖሚም በፖለቲካዊም ጉዳይ የአረንጓዴ አሻራውን ጨምሮ ኢትዮጵያ እየከወነች ያለችው ተግባራት በብሪክስ ጉባኤም ላይ በአጀንዳነት የተነሱ ናቸው እና ኢትዮጵያ ይህንን ተግባሯን ቀደም ብላ ጀምራለች። የብሪክስ አባል ሀገር ከመሆኗ በፊት እነዚህን ተግባራት አጠናክራ የምትቀጥል ይመስለኛል።
እንግዲህ ኢትዮጵያ አባል በመሆኗ እንግዲህ በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ አመራር ዘመን እንግዲህ ሁለተኛ ትልቅ ብዬ በእኔ በግል የማየው የባህር በር ጉዳይ እንደ ዋና አጀንዳ ሆኖ መነሳቱ በፊት እንደ ታቡ ነበር የሚታየው። አንድ እሱ ነው። ሁለተኛው የብሪክስ አባል መሆናችን እንደ አንድ positive ነገር፣ እንደ መልካም ትልቅ achievement አየዋለሁ። ምክንያቱም አሁን ያነሳናቸው ጉዳዮች ውስጥ ኢትዮጵያ ገባች ማለት ነው። ሰው ሰራሽ አስተውሎትን ብንል እየሰራንበት ነው ከ digitalization ጋር። የአካባቢ ጥበቃና አየር ንብረት ለውጥ ላይ እየሰራንበት ነው። ይህ አሁንም የብሪክስ አጀንዳ ነው፣ ዋናው አጀንዳ ነው። አማራጭ የፋይናንስ ተቋማት፣ አካታችነት ያላቸው የፋይናንስ ተቋማት፣ ይሄንንም ስናነሳው የነበረው ነው። እንደገና አፍሪካ በተባበሩት መንግስታት ድርጅት ጸጥታ ምክር ቤት ቋሚ መቀመጫ ይኑራት ብዙ ጊዜ ያነሳችው የኢትዮጵያ አጀንዳ ነው። አሁንም የዓለም ስርዓት world governance reform ያስፈልገዋል፣ ለውጥ ያስፈልገዋል፣ አማራጭ governance ያስፈልገዋል የተነሳው። ይሄም አንዱ ኢትዮጵያ ስታነሳቸው የነበሩት አጀንዳዎቿ በሙሉ እንግዲህ ብሪክስ ላይ እየተንጸባረቁ ነው ማለት ነው።
የብሪክስም አጀንዳ ሆነዋል።
የብሪክስም አጀንዳ ሆኗል እና ወደፊት እንዲሁ ስናየው በጣም ኢትዮጵያ እዚህ አባል ሆና በአባልነት መቀጠሏ፣ አጀንዳዎቿ ከፊት ቀድመው መንጸባረቃቸው ደግሞ ኢትዮጵያ ወደፊት ከብሪክስ ጋር የሚኖራት ሚና ልክ አፍሪካ ህብረት እንደ መስራች፣ እንደ ግንባር ቀደም መስራችነቷ የጎላ ሚና ይኖራታል፣ ተጠቃሚነቱም ይኖራታል የሚል ማጠቃለያ ሀሳብ አለኝ።
17ኛውን የብሪክስ ጉባኤ መነሻ አድርገን በጉባኤው ላይ ምን አይነት ሀሳቦች ተነሱ፣ ኢትዮጵያ ተሳትፎ ምን ይመስል ነበር፣ የብሪክስ አሁናዊ ተጽዕኖና መጻኢ ጊዜንም እያነሳሳን ቆይታ አድርገናል። ቆንጆ ቆይታ እንደነበረን ተስፋ አደርጋለሁ። ተመልካቾቻችን፣ የዛሬው የፋና ፖድካስት ወቅታዊ ዝግጅታችን የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ጤና ይስጥልን።